አዲስ አበባ ግብፅ ኤምባሲ የስለላ ሕይወት ያንገሸገሸው ይመስላል። በተለይ በቅርቡ በሻሸመኔ ከተማ በልጅነታቸው በህመም ጥላቸው ባረፈችው እናቱ ስም የተከፈተውን ግብረ ሰናይ ድርጅት ከተመለከተ ወዲህ እንደ ወንድሙ መሆን አምሮታል። ግን እንዴትም አልተቻለውም። በብዙ የተተበተበ ችግር ተይዟል። ለእስራኤል ከሚሰልለው በተጨማሪ በሞሳድ ልዩ ፈቃድ ለግብፅም ቆራጥ የስለላ ፋና ወጊ ሆኗል። ለእስራኤል መንግስት ማገልገሉን እንደ ውለታ ይመለከተዋል። ለግብፅ መንግስት ግን የተዋዋለውን ውል መልሶ ግብፅን መሰለያ እንደሆነም ግብፅም አታውቅም። እንዳውም ወደ ግብፅ የደህንነት ቢሮ በሞሳድ በኩል እንዲሄድ የተደረገበትን ተልዕኮ አምርሮ ጠላው። ወደ ስለላው ዓለም የገባበትን ቀን ረገመ። ደግሞ ሰው እንዴት ሀገሩን ዕጣ ፋንታውን ይሰልላል በሚል በውስጡ ተቃጠለ። የአሜሪካው ፕሬዝዳንት የተናገረው ትውስ አለው። ሀገሬ ለእኔ ምን አደረገችልኝ ሳትል እኔ ለሀገሬ ምን አደረግኩላት በል የሚለው። የእውነት እኔ ምን አድርጌ ይሆን? ለሀገሬ የማድረግ አቅሜና መነሳሳቴ ምን ያህል ነው? የሚሉ ተጓዳኝ የጥያቄ ማዕበሎች ውስጡን አናወጡት። የተቀመጠበትን ወንበር ወደ ኋላ ለጠጥ አደረጋትና ሽቅብ ኮርኒሱን ማየት ጀመረ። መልሶ በቀኝ ግድግዳ በኩል ያለውን የግድግዳ ሰዓት ተመለከተ። ከረፋዱ 4:09 ይላል። ጋደም ካለበት ወንበር ተነሳ። በክፍሉ ውስጥ የተቀመጠውን የግብፅ ባንዲራ ወደ ታች ጎተተው። የክፍሉ ግድግዳዎቹ screen ሆኖ በ screen ኑ ላይ ግብፅና ኢራን ኢትዮጵያን ለመሰለል በስውር ባመጠቁት 95/713 በተሰኘ ሳተላይት የተላከ ምስል ይታያል። የአባይን ግድብ ዙሪያ ገብ የቤኒሻንጉል ጉሙዝ አካባቢዎች፣ የደብረ ዘይት አየር ኃይልና የአምቦ መሳሪያ ፋብሪካን በተከፋፈለ ሰንጠረዥ ይዞ ብቅ አለ። ከ3 ዓመት በፊት ለግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በስልክ አንድ ቀጠን ያለ የምስራች ከግብፅ የብሔራዊ ደህንነት መስሪያ ቤት ኃላፊ ደረሳቸው። ለማመን ቢቸግራቸውም ብቻ ነገሩ ሆኗል። በመጨረሻም አብዱል ፈታህ አልሲሲ በአስቸኳይ አምጡልኝ ብለው ስልካቸውን ዘጉ። ከትንሽ ቆይታ በኋላ ካይሮ ከሚገኘው ከፍተኛ ጥበቃ የግብፅ ብሔራዊ ቤተ መንግስት ሁለት ሰዎች ገቡ። ካሊና ይዞት የመጣው የደህንነት ኃላፊ ናቸው። ፕሬዝዳንት አልሲሲ ጉዳዩ የአጋጣሚ ዕድል ብቻ እንደማይሆን ጠርጥረዋል። የካሊን የጀርባ ሕይወት የሚያጠና ሌላ ምስጢራዊ ኮሚቴ በጊዜያዊነት ለማዋቀር አስበዋል። ምንም ቢያጠኑ ስለ ካሊ አመጣጥ ፍንጭ እንኳን ሊያገኙበት እንዳይችሉ ሞሳድ ማንነቱን ለውጦታል። ካሊ ከሞሳድ ወደ ግብፅ ተዛውሯል። የቀድሞ የሞሳድ አባል እንደነበረ ተነግሯል። እስራኤል በግብፅ ላይ ያቀደቻቸው ምስጢራዊ ጥናቶች ጥራዝ ይዣለሁ ብሎ ነበር ለግብፅ መንግስትም በማበረከት እስከ ሕይወቱ ፍጻሜ ድረስ ለግብፅ በታማኝነት ለማገልገል ቃል ገብቶ ነው የተቀበሉት። በተለይ ሀገሩን ኢትዮጵያን እንደሚጠላ አስረግጦ ነግሯቸዋል። ባገኘው አጋጣሚ ሁሉ ሀገሩን መበቀል እንደሚፈልግ ደጋግሞም ሲናገር አምነውታል። በ2 ሳምንታት ውስጥ ፕሬዝዳንት አልሲሲ ባቀረቡት ሐሳብ የተቋቋመው ምስጢራዊ ኮሚቴ ካሊን በደፈጣ መከታተል ጀመረ። ካሊ አዎ፣ እሱ ግን ምንም አሉታዊ ነገር አልተገኘበትም። ከ15 ቀን በኋላ እስራኤል ሞሳድን ያገለገለውን በመጨረሻም የሞሳድን ወሳኝ መረጃዎች ይዞ ወደ ግብፅ የመሸገውን ካሊ በተገኘበት እንዲገደል በቴል አቪቭ ውሳኔ ያስተላለፈች። ዜናው እስራኤልን ለሚጠሏት የአረቡ ሀገራት በደስታ የተሰማ ነበር። ግብፅ የካሊ አመጣጥ ላይ የነበራትን ጥርጣሬ የገፈፈ ውሳኔ ነበር። በእርግጠኝነት ካሊ የሚፈልጉት አይነት ሰው መሆኑን አስበዋል። በተለይ ወቅታዊ ኢትዮጵያና የግብፅ የአባይ ውዝግብ መካረርን ተከትሎ እንደ ሴት ታይተዋል። የመከላከያ አቅም ግንባታ ብዙ ልምድ ያለው የሞሳድ ሰላይ ለግብፅ የተላከ ረዳት መልአክ አድርገው ይቀበሉት ዘንድ አሰቡ። ነገረ ካሊ በሞሳድ የተሸረበ ሴራ ስለመሆኑ ከካሊ ውጪ ማንም ግብፃዊ አያውቅም። ፕሬዝዳንት አልሲሲ ካሊን ለአንድ ዓላማ አስበውታል። ኢትዮጵያዊ የሆነው ጠይም መልኩና አማርኛን አቀላጥፎ ተናጋሪ መሆኑ ለዓላማው አስመርጦታል። ለአባይ ጦርነት ከተሰኘው የግብፅ ጦር ጋር ወደ ኢትዮጵያ እንዲሄድ ነው። የኢትዮጵያን የመከላከያ ወቅታዊ አቅምና ብቃት እንዲሰልል ይጠበቃል። የታላቁ የህዳሴ ግድብን ግንባታ በየጊዜው በሳተላይት መረጃዎች እንዲከታተል ታስቦ ወደ አዲስ አበባ ገብቷል። ለዚህም ተልዕኮ የግብፅ መንግስት ካሊን ከሞሳድ ለመከላከል በሚል ስሙን ቀይሮታል። ዜግነቱን ተቀይሯል። ስራውን አዲስ አበባ በሚገኘው የግብፅ ኤምባሲ መቀመጫ ያከናውናል። በተልዕኮ አዲስ አበባ ከገባ 3 ዓመት ሆነው። ካሊ ሬባት የሚለውን አዲሱን ስሙን ተለማምዶታል። በዚህም ስም ይጠራል። በዚህ ስም ይፈርማል። ለግብፅ በኢትዮጵያ ጉዳይ ታማኝ ዓይንና ጆሮ መስሎ ይኖራል። ካሊ ሌሎች የግብፅ ወሳኝ ሚስጥሮች ሁሉ ተገልጠውለታል። በሲያ በረሃ የአባይ ግድብ ላይ ያነጣጠረ ሩሲያ ሰራሽ ካዝ 435 ኤስኤስ መካከለኛ ርቀት ተምዘግዛጊ ሚሳኤል በተጠንቀቅ ላይ ነው። ለመወንጨፍ ከካሊ የሚመጣውን የኢትዮጵያ የመከላከያ ጦር የድክመት ዜናን ይጠባበቃል። ካሊ በስክሪኑ የሚታዩትን የሳተላይት መረጃዎች በአይኑ ቃኛቸው። በዚህ ሳተላይት ኢትዮጵያን የመዳፉ ያህል ያውቃታል። የአባይ ግድብን እያየ የሳተላይት ምስሉን ያወርዳል። እስከ አባይ መነሻ ግልገል አባይ ድረስ ተመለከተ። መልሶ ወደ ግድቡ ይወርዳል። የአባይ ውሃ የኢትዮጵያን ድንበር አልፎ በሱዳን አቋርጦ እስከ ግብፅ አስዋን ግድብ ድረስ ተፋሰሱን አስተዋለው። በዚህ የአባይ ተፋሰስ ከግብፅ ውጪ ሱዳንና ኢትዮጵያ ምንም የጦር ኃይል ዝግጅት እንዳላደረጉ የሳተላይት መረጃው ይገልጻል። አስዋን ግድብ ላይ ግን ረዥም ርቀት ሊሄዱ የሚችሉ projectile ከባድ መሳሪያዎች ፊታቸው ወደ ምስራቅ አፍሪካ ዞረው እንደተደቀኑ ናቸው። ድንገት የስልክ ጥሪው ጮኸ። ስልኩን ከጃኬት ውስጥ አውጥቶ ተመለከተው። መልእክቱ የመጣው እስራኤል በኢትዮጵያ ብሔራዊ ቤተ መንግስት ቅጥር ግቢና በዙሪያ ፍሳሽ ማስወገጃ ቱቦ ውስጥ ከቀበረቻቸው የሮቦት ሽላሊቶች የተወሰደ ነው። በተለያየ አቅጣጫ ወይም angle የተነሳ ፎቶ ነው። ፎቶ ላይ የተለያዩ የአረብ ፖለቲከኞችና ልዑላንን ወደ ቤተ መንግስቱ ሲገቡ ይታያል። እንዴ አረቦቹ ደግሞ ምን ፈልገው ነው አለ ሳያስበው ካፉ ቃላቶቹ አምልጠውት ባለበት ደርቆ ቀረ። የገሊላ ሰዎች አመለካከት በመጠኑም ቢሆን በውስጡ ተሰግስጓል። እስራኤል በእነሱ ላይ ያላት የበላይነት ለካሊ ደስታው ነው። እስራኤላዊነት በካሊ ላይ ትልቅ መልእክት አለው። ከሞት አፋፍ የዳነው በእስራኤል የባህር ኃይሎች ነበር። ከ18 ዓመት በፊት ካሊና ወንድሙ አሜድ ከጅቡቲ ወደብ ተነስተው ወደ የመን የሚያደርጉት ጉዞ አድክሞት ጀልባዋ ላይ ራሱን ስቶ ወደቀ። ሶማሊያውያኖቹ ያንን ጊዜ መኖር መሞቱን እንኳን ለማጣራት ትዕግስት አልነበራቸውም። የጀልባዋ መሪዎች ብዙ ተጓዦችን ወደ ባህር ወረወሩ። ከተወረወሩት መሃል ጨርሶ የሞቱ ቢኖሩም ሳይሞቱም እንደ ካሌ እስትንፋሳቸው ያልተቋረጠች ነበሩ። ጀልባዋም ጥላቸው ወንድሙ አሚድን ይዛ በማዕበል እየተናጠች ስትሄድ በደከመ እይታ ተመልክቷል። ባህሩ ላይ ተቀራርበው በበድንነት በሚንሳፈፉ የአገር ወጣቶች ላይ ተኛባቸው። በሚንሳፈፉ አስከሬኖች ላይ ሆኖ ከመስጠም ዳነ። በቀይ ባህር ላይ እስከ ኤርትራ የምትቃኘው የእስራኤል መርከብ በዚያ ስታልፍ የነፍስ አድን ሰዎች አይተው ከመርከቡ ጫኗቸው። ከካሊ ጋር የነበሩት ሁሉ መሞታቸው ተረጋገጠ። ካሊ ግን በሕይወት ቆየ።
ለሕክምና ወደ ቴል አቪቭ ተወሰደ። በዚያም በጥሩ ሁኔታ ሕክምና ተደረገለትና ሕይወቱ ተረፈ። ኋላ ላይ በሞሳድ በኩል የስለላ ዓለምን ተቀላቀለ። በሞሳድ ጥሩ የሚባል የተሳካ ጉዞ አድርጓል። እስራኤል እንደ ሀገሩ ኢትዮጵያ የሚወዳት ሀገር ሆነች። ዛሬም ቢሆን በተቀነባበረ የሞሳድ ሴራ የግብፅ ሰላይ መስሎ በግብፅ ኤምባሲ ተቀምጧል። ግብፅን ለእስራኤል እየሰለለ ነው። ስልኩ ላይ ያለውን ፎቶ መልሶ ለሞሳድ አባላቶቹ ላካላቸውና ይሄማ በፍጹም አይሆንም አለ። ብርሃን በሁለቱ ክንዶቹ ላይ በስውር የማህበሩን መረጃዎች እንዳይታዩ ጽፏል። ከቁጥር አንዱ በስውር ከአዲስ አበባ ሰሜናዊ ክፍል እንጦጦ አካባቢ ከሚገኘው ዋሻ ትንግርት በሆነ መልኩ ማንም ሳያየው በጫካው አቋርጦ ወጣ። መኪናውን የቤተ ክርስቲያኑ የቀኝ ውጫዊ የጥንት ግንብ ጋር አቁሟል። ኮፍያውን አጥልቆ ወደ መኪናው አመራ። የመኪናዋ መስታወት ጤዛ ለብሳለች። የውስጥ ወንበሮቹ የቀዘቀዘ ውሃ የያዙ እንስራዎች መስለው ቆፍነዋል። ብርሃን በችኮላ የእጆቹን ክንድ እያየ ወደ ውስጥ ገባ። መኪናዋን አስነስቶ ቁልቁል አሽከረከራት። ብርሃን በጉጉት ስሜት ሰምጦ ይሄዳል። በቅርቡ በማህበሩ በተደረገው ውይይት መረጃዎቻቸውን ወደ ተለያዩ የሀገራትና የዓለማችን ቦታዎች ለማዛወር አስቸጋሪ ነው ተብሏል። በወረቀትና በኮምፒውተር መሆኑ ለአደጋ እንደሚያጋልጣቸው በመስጋት ውይይት አድርገውበታል። ትልቅ የመኖር ህልውና የከተቡ መረጃዎች ሚስጥራዊ በሆነ መልኩ ከቦታ ቦታ ለማንቀሳቀስ ብዙ ሞክረዋል። አጥንተውም ነበር። ለዚህም ፈጠራ አጋዥ የሚሆን በርካታ ገዳማዊ መጽሐፍት በምንጭነት ተጠቅመዋል። በዚህ ማህበር ውስጥ ያሉ የምርምር አካላት አብዛኛው ወጣቶች ናቸው። የግዕዝን ቋንቋ ከዘመናዊ ትምህርት ጋር አዋደዋል። ሁሌም ለመመራመር ይታገላሉ። ወጣትነት ሳያጠቃቸው ለሀገራቸው ጥቅም ቦታ ይሰጣሉ። ተስፋ ባለመቁረጥ በሀገር ፍቅር ስሜት ተሳስረዋል። የኢትዮጵያን ታላቅነት ለዓለም መግለጥ ዘመን የማይሽረው ፍላጎታቸው ነው። መረጃን ሚስጥራዊ በሆነ መልኩ ማስተላለፊያ መንገድ ከቀደሙት የኢትዮጵያን ነገስታት ታሪኮች አጥንተዋል። በንጉሥ ጽንፈ አርዕድ ጊዜም የነበረው የማይገመት የመልእክት አላላክ ዘዴን እንደ መነሻ አስቀምጠው የሙከራ ጉዟቸውን ቀጠሉ። ጥንት በኢትዮጵያ የነገሰው ጽንፈ አርዕድ የተባለው የኢትዮጵያ ንጉሥ ለመልእክተኞቹ መልእክትን የሚያስተላልፍበት ሁኔታ በወቅቱ ከነበሩት የዓለማችን አገሮች የተለየና የረቀቀ ነበር። በወቅቱ ወደ ተለያዩ ግዛቶች የሚልካቸውን መልእክተኛ ብራና ወይም ሌላ የጽሕፈት ቁሳቁስ አይሰጣቸውም። በወዳጅ ወይም በጠላት ሀገራት ተራ ሰው መስሎ ያልፋሉ። የተጻፈባቸው መልእክት ሁሉ ከትከሻቸው እስከ መዳፋቸው ጀርባ ይታተምባቸዋል። ሊታይ በማይችል ቀለምና ሰውነትን በማይጎዳ መልኩ ይጻፍባቸዋል። መልእክቱን መልእክተኞቹ በየትኛውም ግዛቶች ይዘው ሲሄዱ በመሃል የሚመጣ አሰናካይ ሊነጥቃቸው አይችልም። መልእክተኛ መሆናቸው መታወቁ ራሱ የሚፈጥረው ስጋትን ይቀንሳል። ስለዚህ ምንም ያልያዙ ተራ ሰው መስለው ያልፋሉ። የሚገርመው ነገር መልእክቱን ራሳቸው መልእክተኞቹ እንኳን ማንበብ አለመቻላቸው ነው። ጥንት በኢትዮጵያ ይተገበር የነበረው ስልት ከዘመናዊ ተጨባጭ ያልሆኑ መረጃ ወይም soft copy ማስተላለፊያ ስርዓቶች የላቀ ነው። ማህበሩ ይህንን ለመገንዘብ ደክሟል። አሁን ካለው ዘመናዊ ስርዓት ጋር ለማስማማት ብዙ ውጣ ውረዶችን አይቷል። በመጨረሻም በእንጦጦ አቅራቢያ ባለው የምርምር ዋሻ ውስጥ ከብዙ ድካምና አሰልቺ ጉዞ በኋላ አመርቂ ውጤት መጣ።
መረጃውንም ለማስተላለፍ የሙከራ ሰው የሆነው ራሱ ብርሃን ነበር። ብርሃን አዲስ ግኝትን መኮትኮት ይወዳል። ብዙ ተብሎለት በዓለም ከተኮፈሱ ምርምር ይልቅ መጤ ሐሳቦችን ማበጃጀትን ይመርጣል። ጅምሩንም ለስኬት ማድረስ ነፍሱ ነው። ያመነበትን ለመፋለም ከሚጠበቅበት በላይ ይከፍላል። ዛሬም ወደዚህ የምርምር ማዕከል በወረቀት ከነበራቸው በርካታ የፈጠራ ጽሑፎችና ምስሎች የተወሰነውን በብርሃን እጅ ጭነዋል። በሌላኛው የምርምር ጣቢያቸው ሊሞክሩት ቀጠሮም ይዘዋል። ብርሃን መኪናዋን እያበረረ በመሃል አዲስ አበባን ሰንጥቆ በቃሊቲ በኩል አጣደፋት። የብዙ ሐይቆች ባለቤት የሆነችውን ደብረ ዘይትን አልፎ ናዝሬት ደረሰ። የተንጣለለውን ዋና ጎዳና ትቶ ወደ ቀኝ ታጠፈ። 1.2 ኪሎ ሜትር ያህል የጥርጊያ መንገድ ላይ መኪናዋን በአቧራ አከናነባት። የጥርጊያ መንገዱን ሲጨርስ ሰፋ ያለ መስክ ካለው የእንጨት ግቢ ገባ። መኪናዋንም በዝግታ ሲጢጥ አድርጎ አቆማት። እጆቹን አሻሻቸው፣ ደጋግሞ አያቸው። ከጋቢና ወርዶ በማሳው ውስጥ ጉዞ ቀጠለ። ከማሳው በስተቀኝ ካለው ጅረት መሳይ አናሳ መስኖ ጋር አብሮ ፈሰሰ። በቅርብ ርቀት ጅረቱ የሚጠራቀምበት አነስተኛ ክብ ጉድጓድ አካባቢ ሲደርስ ጉዞን ገታ። ብርሃን በጉድጓዷ ጠርዝ ላይ ቁጢጥ አለ። ዝቅ ብሎ ውሃውን ተመለከተው። ውሃው ጥርት ብሎ ያረፈበት ደለል የከብት ኮቴም ያሳያል። የክንዱን ሸሚዝ ሰብስቦ በቀኝ እጁ ውሃውን ወደ ቀኝ እንደማማሰል አይነት 7 ጊዜ አዞረው። መልሶም በመጀመሪያው ፍጥነት ወደ ግራ 3 ጊዜ መለሰው። በጸጥታ ለጥ ያለው ውሃ ከበታቹ ከሚርገበገብ አንዳች ኃይል ጋር ፍልቅልቅ ማለት ጀመረ። ከበታች እየተርገበገበ የሚመጣው ቁም ሳጥን የመሰለ ነገር ነው። አናቱ እንደ ተቀረጸ እርሳስ የሾለ ቅርጽን ይዟል። ሽቅብ እየተሳበ የውሃውን እንጥብጣቢ በማርገፍገፍ እየተንቀጠቀጠ ከእርጥበት መጠጥ ብሎ ቆመ። በሩም ለሁለት ተከፈተ። ብርሃንም ፈጠን ብሎ ወደ ውስጥ ገባ። በሩ መልሶ ተከረቸመ። አሳንሰሩም ለሰኮንዶች ከሰመጠ በኋላ ደብዘዝ ባለ አዳራሽ ውስጥ አሳረፋቸው። ብርሃንም ከአሳንሰር ወጥቶ የምስራቁን መግቢያ ወዳለበት ጉዞ ጀመረ። የአዳራሹ ብርሃን መደብዘዝ የብርሃንን እይታ አልገታውም። የምስራቁ በር ላይ ያለችው መለስተኛ ብርሃን የምስራቁ በር የሚለውን ቄንጠኛ ጽሑፍ ከማሳየት ባሻገር አታሳይም። ከተሰቀለው ጽሑፍ በታች የእንጨት ሳጥኖች በቁምና ባግድም በረጅሙ ተደርድረዋል። ብርሃን የእንጨቱን ሳጥኖች ትኩር ብሎ አያቸው። ወደ ጎን እየተራመደ አንድ ባንድ አፈጠጠባቸው። በ16ኛው ረድፍ በአራተኛው የእንጨት ሳጥን ላይ ሲቆም የቤቱ መብራት አንጸባርቆ መልሶ ደበዘዘ። አዳራሹ መሃል ላይ ያለው ፓውዛ ጨረሩ መርበትበት ጀመረ። ብርሃን በሚያየው ነገር ግንባሩን ቋጠር ፈታ አደረገ። እግሩን ገጥሞ ቆመ። በምስራቅ በኩል ከወደ ኮርኒሱ ሾጣጣ የቀይ ብርሃን ፍንጣቂ በብርሃን የመሃል አናት ትይዩ ሆና ወጣች። ቀይ ብርሃን ፍንጣቂዋ አምፖል የቆመበትን ዙሪያ በጨረር ከአናቱ ከበበችው። የጨረር ፍተሻዋን ከጨረሰች በኋላ ብርሃኗን አጥፍታ ወደ ቀደመ ስፍራዋ ተጠምልላ ጠለቀች። አገባቧ ትንግርታዊ ነው። ከመገኘት ወደ አለመገኘት ተለወጠች። ለ3 ሰከንድ ካለበት በእርጋታ ጸና። በቁመት 6 ደረጃ ያለው ከ7 እስከ 8 ሜትር ርዝመት የሆነ የጣውላ ሳጥን ድርድር በዝግታ ወደ ታች መስመጥ ጀመረ። የመጨረሻው ሳጥን አናት ድረስ ተውጦ ከቆመበት ወለል ጋር እኩል ሆነ። ብርሃን ከወለሉ ጋር እኩል የሆነውን ሳጥን ረግጦ አለፈ። ከውስጡም የተጠረበ የሚመስል እጅግ ያማረ የድንጋይ ጡቦች ክበብ ታየ። ከጡቦቹ መሃል ለጥቁር ቀለም ወዳደላቸው ድንጋይ ተመለከተ። በመጠጋት የአይኑን ሽፋሽፍት ሰፋ አድርጎ ቆመ። በሰከንዶች ውስጥ የአይኑን አሻራ አነሳችው። በዕደ ጥበብ የተሽቆጠቆጠው የድንጋይ ግንብ እንደ ተከፋች በሮች ለሁለት ወደ ታች ከወለሉ ተበረገደ። ከታችኛው ክፍል አሜድ የምርምር ማዕከል ባልደረቦቹን እያስተባበረ መግቢያ መግቢያውን እያየ ቆሟል። ብርሃን የልብሱን እጀታ በማጠፍ ወደ ጡንቻው ጠቀለለ። እጁን ደጋግሞ እያየው አሚድ የብርሃንን መምጣት ተመለከተ። የደስታ ስሜት ከውስጡ ሲገነፍል በኩል ተሰድረው በንጣት የተዋቡ ጥርሶቹን በፈገግታ ያበራቸዋል። ፈገግታው ግን ብዙ አይቆይም፣ በርቶ ይጠፋል። በቋጥኝ እንደተወሸቀ አልማዝ በቀላሉ አይገኝም። አገርን የተሸከሙ ሰዎች በድንጋይ እንደተወሸቁ አልማዞች ናቸው። በቀላሉ አይገኙም። ሲገኙ ደግሞ የከበሩ ሆነው ነው። ከተናፋቂው የሐሚድ ፈገግታ ጀርባ አንድ የምስራች ያዘለ ደስታ ከብርሃን ፊት አለ። ብርሃን በስራ የተጠመዱትን የኢትዮጵያ ተመራማሪዎች ተዟዙሮ እጅ ነሳ። ከሐሚድ ጋር እንደተነፋፈቀ ወንድማማች በመተቃቀፍ ሰላም ተባባሉ። ተከታትለው ከምርምር ማዕከሉ በስተጀርባ ወዳለው የቁርጥ ቀን አዳራሽ ሄዱ። በአዳራሹ መግቢያ ላይ ፎቶ በፍሬም ተሰቅሏል። የሳይንቲስት ዳዊት ነው። የታዳጊነት ምስሉ ነው። ሙሉ ፈገግታው ከውበቱ ጋር ዘመንም በፎቶ ተሻግሯል። የኢትዮጵያውያን ሰንደቅ ዓላማ በቀኝ እጁ ይዞ ነው ፎቶን የተነሳው። ከፎቶ በላይ ደግሞ ኢትዮጵያንና ኤርትራን አጠቃሎ የያዘው የቀድሞ የኢትዮጵያ ካርታ ተሰቅሏል። አሚድና ብርሃን መግቢያ በሩን አልፈው አዳራሹ ውስጥ ገቡ። አዳራሹ በረጅሙ የተንጣለለ ነው። ግድግዳው ላይ ጢስ አባይ ከነፏፏቴው ተስሏል። ከአንደኛው የግድግዳው ጫፍ የተጀመረው የአባይ ወንዝ ስዕል ዙሪያ ጥምጥም ግድግዳውን ዞሮ ወደ ተጀመረበት ይገባል። የስዕሉ ውበት፣ ቀለም አመራረጡ ሁሉ ግሩም ነው። አዳራሹን ከቦ መሳሉ በግድግዳው ዙሪያ በውበት የሚፈስ ይመስል ነፍስ ዘርቶበታል። ብርሃን በአግራሞት ከአባይ ጋር አብሮ ነጎደ። አሚድ የመደነቅ ጊዜ የሰጠው ይመስላል። አተኩሮ የብርሃን ገጽን እየተመለከተ ፈገግ ብሏል። የሚስረቀረቅ ድምፅ ከታች ወደ ላይ የሚሳብ አይነት የዋሽንት ነው። ከየትኛው አቅጣጫ እንደሚመጣ አያስታውቅም። ለስለስ ብሎ አባይን ሆድ እያባ እስከ ካይሮ የሚሸኘው ይመስላል። ብርሃን የዋሽንቱን ዜማ ያውቀዋል። ከአሜሪካ ኒውዮርክ ዩኒቨርሲቲ የትዝታ ባህር፣ የካሊፎርኒያ ዩኒቨርሲቲ የመምህርነት አድማስ፣ በዋሽንት የተሰነደ የትዝታ ዶሴ ተፈታ። የኢትዮጵያውያን ትዝታ የሀገሩን መንፈስ የሚጠራበት ዜማ ነው። በሰሜን አሜሪካና በአውሮፓ ያሉ የሀገር ልጆች ተሰብስበው አብረው ያዳምጡታል። ወደ እናት ማጀታቸው የሚመለሱበት የምናብ ሰረገላም ነበር። ብርሃን ከዋሽንቱ ጋር የቆመበት ሀገር እርቃው ተነጠቀች። ከገዳም እስከ ማርስ በስኬት የዘለቀው የልብ ጓደኛው የናሳው ፈርጥ ኢንጂነር ዳዊት ትዝ አለው። የታላቁ ፈጠራ ጠንሳሽ ውልብ አለበት። የፍስሐ ስቃይ፣ የሽምብራ ጥርጥር፣ የዛፎቹ ፍሬ፣ የትም የትም ዞሬ ትዝ አለኝ አገሬ። የዋሽንቱ ድምፅ ቀስ በቀስ አድማስ ማዶን አልፎ እየራቀ እንደሚመጣ የጀት ድምፅ ቀጠለ። እንዴት አየው? አሚድ ካለበት የውስጣዊ ስሜት ጓዳ ሊጎትተው ፈልጓል። የብርሃን አይኖች እምባ አቅርረዋል። አይኖቹን በጉድጓዳቸው አስገብቶ መለሳቸው። አዲሱ አዳራሽ ነው ብሎ አሚድን ጠየቀው። ጥያቄውን ለመጠየቅ ያህል እንጂ መልስ አልጠበቀም። ብርሃን ጎኑን የወጉት የትዝታ ጦሮች በቀላሉ አልነቀል ብሎታል። አይኑን በመሐረብ እየጠረገ ወደ መሬት አቀረቀረ። በጣም ደስ ይላል። በእንባ የተወለወለ ፊቱን ወደ አሚድ አዙሮ በአዎንታ ነቀነቀ። ብርሃን ከሄደበት የትላንት ትዝታ ታግሎ ተመለሰ። አዳራሹን ዳግም ማስተዋል ጀመረ። ከሞላው ማጀት አንድም ሳይቀመስ በየዓለሙ በሀገራቸው የናፍቆት አለንጋ የሚገረፉትን ኢትዮጵያውያንን ሲያስብ ሆዱ ተንገበገበ። አሚድ በግድግዳው ላይ ካሉ መቆጣጠሪያዎች መካከል አንዱን ነካ። የቤቱ ብርሃን ፍጹም ጨለማ ሆነ። ተዘጋጀ አይደል ብሎ ጠየቀው። በሚገባ። የአዳራሹ መሃል ወለል ወደ ኋላ እየተጣጠፈ አራት ማዕዘን ቀዳዳ ፈጠረ። ከውስጡም ኤመራልድ የሚመስል አረንጓዴ የከበረ ድንጋይ በዝግታ ተመዘዘ። ድንጋዩ ከትልቀቱ የተነሳ በሚያወጣው ብርሃን ዙሪያውን በአረንጓዴ ብርሃን ሞላው። ብርሃን የሚያየውን ነገር በእውኑ ይሁን በህልሙ ማወቅ ተስኖታል።
በአዳራሹ ነግሶ የነበረው ጨለማ በአረንጓዴ ጨረር አስፈሪ ግርማው ተገፈፈ። የአረንጓዴውን ብርሃን ፍንጣቂ ለመቋቋም ጠቆር ያለውን የመከላከያ መነጽር አደረጉ። አሚድም እጅህን ዘርጋው አለው። ብርሃን በአድናቆት እንደነጠበ ነው። እጁን ከትከሻው በላይ አነሳ። ከክንዱ አንስቶ እስከ መዳፉ ጀርባ ያለውን ወደ ከበረ ድንጋዩ አዞረው። ከእጁ ላይ የፀጉር ዘለላ ረጋፊ የሚመስሉ ነገሮች ከክንዱ እየተሳቡ በመውጣት በፍጥነት ወደ ከበረው ድንጋይ ይለጠፋሉ። በፍጥነት እየተወረወሩ በድንጋዩ ላይ ይጎዘጎዛሉ። በሂደትም እየተያያዙ ትርጉም ወደሚሰጥ ቃላትነት መቀየር ጀመሩ። ወደ ቁጥር መበልጸግ ቀጠሉ። ሁሉንም መልእክት አሟልተው ተሰየሙ። ፊት በእንጦጦ ስውር ዋሻ በብርሃን እጅ ላይ የታተሙ የጽሑፍ መረጃ የከበረው ድንጋይ ሰሌዳ ላይ ፍንትው ብሎ ወጣ። ብርሃን እጆቹን በእርጋታ እያወረዳቸው ነበር። አይኑን አፍጥጦ ከክርኑ እስከ ጣቶቹ ተመለከተ። ምንም የተለየ ነገር የለም። ጽሑፎቹ ግን ሳይጎድሉ ሰፍረዋል። ሳይጨመሩ በከበረው ድንጋይ ላይ ታትመዋል። አሚድ ለጉዳዮች ሁሉ አትኩሮት ይሰጣል። እየተካሄደ ያለውን ሁሉ በአእምሮ እየመዘገበ ነው። ከዚህ በኋላ በእጅ አይገኝም እንዴ? አይገኝም። 100% ከእጅ ላይ አትንኖ ተቀብሎት ወደ ራሱ ገልብጦታል። አሚድ ከግድግዳው መቆጣጠሪያ ቀጣዩን ተጫነ። በከበሩ ድንጋይ ላይ የሰፈሩ ጽሑፎች 0ና 1 እየሆኑ ቀስ በቀስ ጠፉ። ብርሃን እያንዳንዱን ቅስፈት መረዳት ፈልጓል። በዓይኑም እየተቅለሰለሰ ወደ አሚድ ተመለከተ። አሚድም ብርሃን ሳይጠይቀው ማብራራት የጀመረው የጉጉቱን ልክ ከሁኔታው ተረድቶት ነው። አሁን ያየኸው ሂደት መረጃን የማተንና የተቀበለውን የጽሑፍ ግብዓት ወደ ክምችት ክፍሉ ሲያስቀምጥ ነው። እያንዳንዱ ጽሑፍ ፊደልና ቁጥርን በ0ና በ1 በመወከል ነው የሚመዘግበው። የዛሬ የኮምፒውተር system ቀድሞ በኢትዮጵያ እንደነበረ የሚያሳይ ነው። ይህንን መንገድ electrical ና ዲጂታል ከማድረግ ውጪ በዚህ ጊዜም ቢሆን ሳይንቲስቶች ያዘመኑት ነገር የለም። አሚድ በትህትና የሚናገራቸው ቃላቶች በጥሩ ዜማ፣ በተሞረደ ቃና፣ በለዛ አነጋገር ከጆሮ አልፈው ልብ ላይ ያርፋሉ። ብርሃን ገለጻውን እያዳመጠ ወደ ፈጠራውና ወደ አሚድ አንገቱን ያጫውታል። በሚያየውና በሚሰማው ነገር ተወሰውሷል። ሌላው ከዚህ ከክምችት የድንጋይ ክፍል የምንፈልገውን በአቡሻር የቀን ቀመር ማምጣት እንችላለን። ቀናትን በመጻፍ የተከማቹ ማህደሮችን በከበረው አረንጓዴ የድንጋይ ሰሌዳ ላይ ተራ በተራ እየገላለጠ ማሳየት ጀመረ። የገለበጥናቸው መረጃዎች ወደ እጃችን የምንመልስበት መንገድ ይኖር ይሆን እንዴ? ብርሃን በልምምጥ ድምፀት ጠየቀው። ይህን ሲጠይቅ ለዚህ የተሳካ የፈጠራ ውጤት ጀርባ ብዙ አድካሚ ጉዞ ሊኖር እንደሚችል እንደ ተመራማሪነቱ ያውቃል በሚገባ። ለምሳሌ ከእጅ ላይ የተወሰደው የጽሑፍ መረጃ። ንግግሩን ገታ አድርጎ በግድግዳዎቹ ላይ የጊዜ ቁጥሮችን ሞላ። ይህንን ይመስላል አለው። የመጀመሪያው ከብርሃን ክንድ እየተስፈነጠረ የገባው ጽሑፍ ከመቀስፈት በበራው ድንጋይ ላይ ወጣ። አሜድ ከግድግዳው ጎን የተቀመጠውን ብርቱካናማ ፈሳሽ አወጣ። በሁለት እጆቹ አንቦጫቦጨው። ወደ ከበረ ድንጋዩ ቀረብ ብሎ ሽቅብ ካናቱ አርከፈከፈበት። ብርቱካናማው ፈሳሽ በሰሌዳው ላይ ተዝለገለገ። የሚስጥር ጽሑፎቹንና ቀመሮቹን እያጠባቸው ወረደ። ብርቱካናማ የነበረው ፈሳሽ በከበረው ድንጋይ ላይ ከወረደ በኋላ እንደ ውሃ ቀለም አልባ ሆነ። አሚድም በሌላ ባለመስታወት ብልቃጥ ከታች ሰበሰበው። በእጁ ከፍ አድርጎ ለብርሃን አሳየው። ይህ ፈሳሽ በሰሌዳው ላይ የነበረው ጽሑፍ በፈሳሽ መልኩ ሲሆን ማለት ነው ብሎ እጁ ላይ አፈሰሰ። ፈሳሹም እጁ ላይ ተሰወረ። ስለዚህ ምንም ሳይታወቅ መረጃው በእጅ ላይ ይዘልቃል። ከአሚድ ክንድ ላይ ምንም እንደማይታይ ብርሃን አስተዋለ። ተደመመ። አሚድም ወደ ግድግዳው እየሄደ ማሳረጊያ ቃሉን ተነፈሰ። ይህን ይመስላል እንግዲህ። በጣም ድንቅ ነው። በግድግዳው ላይ ያሉ መጠንቆያዎችን ተጫነ። የዓለት ስባሪ የሚመስለው የከበረ ድንጋይ ወደ ውስጥ ጠልቆ የገባበት ክፍተት ተዘጋ። አዳራሹ ጨለማ ነገሰበት። ብርሃን ከሳምንት በፊት አዲስ አበባ እንደገባ ያሳወቀውን የልጅነትና የስደት ጓደኛውን ጌሬስን ሊቀበል ነው። መነጽሩን እንዳደረገ አሚድን ተከትሎ ከአዳራሹ ወጣ። ጌሬስ ጎብኚ ሆኗል። ብርሃን ደግሞ አስጎብኚ። ከጠዋት ጀምሮ ሚስጥራዊውን የምርምር ማዕከል እየጎበኘ ነው። የኔትወርክ መቀበያ ሳህኖች ካሉት ረጅሙ ደርብ ላይ ሆኖ ቁልቁል ተመለከተ። ነጭ ጋውን የለበሱ ወጣት ተመራማሪዎች ክብ ሰርተዋል። በቡድን በቡድን ሆነው ይመራመራሉ፣ ሐሳብ ይለዋወጣሉ። አብዛኞቹ ሴቶች መሆናቸው ደግሞ አስገርሞታል። በምርምር ጣቢያው የሴቶች እምቅ ኃይል በነፃነት እንደሚወጣበት አሰበ። ብርሃን ወደ ጌሬስ እያየ ፈቃደኛ ከሆንክ የአሚድን ዘመናዊ የምርምር ቢሮ ላሳየህ አለው። ጌሬስ አላቅማማም። የኔትወርክ መቀበያ ሳህኖቹን አቋርጠው ወደ አሚድ የምርምር ቢሮ ገቡ። የምርምር ቢሮ ሰፋ ያለና በተለያዩ ስክሪኖች የተሞላ ነው። አሚድም ለጌሬስ ሰላምታ ቀረበለት። በቢሮ ላሉ ወጣት ተመራማሪዎች ጌሬስን አስተዋወቃቸው። ባለፉት 3 ቀናት ቢሮ ውስጥ እንቅልፍ አልነበረም። ጌሬስና ባልደረቦቹ ዝንጀሮ ቶራን የማግኘት ጥረታቸው አልተሳካም። በኮምፒውተርና በጥቁሯ ካሴት በመታገዝ ወደ ቶራ የሚላከው ገመድ አልባ መልእክት ሁሉ መና ቀርቷል። ሁኔታው የህቡዕ ማዕከሉን ለቀናት አስደንግጦ ነበር። በሦስተኛው ቀን በህቡዕ ማዕከሉ አነፍናፊዎች መረጃ ተገኘ። የአዋሽ ፓርክ 20% የሚሆኑ ዝንጀሮዎች በኬንያ ሀገር ውስጥ በሚስጥር በተቋቋመው የካናዳ እንስሳት መሰብሰቢያ ድርጅት ተወስደው መሆኑ ተደረሰበት። የካናዳ እንስሳት ሰብሳቢዎች ከወራት በፊት ከኢትዮጵያ መንግስት ጋር ባደረጉት ስምምነት ነበር ፍቃድ አግኝተው ዝንጀሮቹን የወሰዷቸው። ድርጅቱ በዋናነት ለመድኃኒት ቅመማ እንስሳትን ይሰበስባል። ከሌሎች የሀገራት ፓርኮችም የዱር እንስሳትን በመግዛትና በማስኮብለል የታወቀ ነው። ኢንጂነር ብርሃን በወቅቱ ማረሚያ ቤት ገብቶ ነበር። ያኔ በምርምር ማዕከሉ አለመኖሩ ዝንጀሮ ቶራን ለማስመለጥ እንዳልተቻለ አሚድ ነግሯቸዋል። ቢኖር ያስመልጠው ነበር። ማዘዣ ካሴቷ ከብርሃን ጋር በመሆኗ ለተወሰነ ቀናት የዝንጀሮ ቶራ ግንኙነት ተቋርጦ ማስመለጥ አልተቻለም። አሚድ ጌሬስንና ብርሃንን እያየ የዝንጀሮ ቶራ ጉዳይ ምን ይሻላል? ጊዜ እያባከነ ነው። አሚድ ጌሬስንና ብርሃንን እየተመለከተ ጠየቀ። ቢባክንም ባለችው ጊዜም ቢሆን ሌላ ነገር እናስባለን። ብርሃንም ቀዝቀዝ ባለ ስሜት ተስፋ ለመስጠት ሞከረ። አሚድም መስማማቱን በአዎንታ ገለጸለት። ግን ከዝንጀሮ ቶራ ውጪ ፈጠራው የተደበቀበት የአዋሽ ፓርክ የምድር ውስጥ ጉድጓድ እስካሁን በማንም አለመደረሱን በምን እርግጠኛ እንሆናለን? ደግሞስ በዝንጀሮ ቶራ ላይ በውጭም ሆነ በውስጠኛው ሰውነቱ ያዋቀርናቸው የካሜራ አውታሮች፣ የስሜት ሴንሰሮችና አጠቃላይ ሲስተሞች ዝንጀሮ ቶራን ለወሰደው ድርጅት ፍንጭ እንዳይሰጥብን ምን እናድርግ? ልክ ነህ። አዎ ልክ ነህ። እነኚህ ነገሮችን በግልብ ከምናያቸው አሁንም አልረፈድም። በተረጋጋ መንፈስ ሁላችንም ተወያይተን መፍትሄ ሁለት እንፍጠር አይደል እንዴ? ብርሃን በፈገግታ ወደ ጌሬስ እያፈጠጠ ይሁንታቸውን ጠየቀ። ጌሬስ ግን በቆመበት እንባዎቹን አርገፈገፈ። ዝቅ ብሎ አንገቱን ደፋ። ሳግ እየተናነቀው የጸጸት ድምፁን አሰማቸው። ይቅር በሉኝ፣ ይቅር በሉኝ ወንድሞቼ፣ ይቅር በሉኝ አላቸው። ብርሃንና አሚድ በጌሬስ ሁኔታ ደንግጠው እንግዳ ስሜት ወረራቸው። እኔ የመጣሁት ዓላማችሁን ላፈርስ ነው። በአጠቃላይ ሀገሪቷን ለሩሲያ ላስረክብ። ነገር ግን በዚህ ያላችሁት ወጣት ተመራማሪዎች ሁሉን ነገር ስለ ሀገር ፍቅር ጥላችሁ አየሁ።
ሙሉ ዕድሜያችሁንና ጊዜያችሁን ሰውታችሁ እዚህ ተገኛችሁ። የአገርን ጥሪ አክብራችሁ በአገር ፍቅር በአንድነት ስትሰሩ፣ እኔ ግን ዓላማችሁን ላሰናክል ሀገሬን ወደ መቀመቅ ለመጣል እተጋለሁ ብሎ በምሬት አለቀሰ። ብርሃንና ሚድ ግራ ተጋቡ። አልገባንም፣ እስኪ አስረዳን፣ ደሞ ረጋ ብለህ ተቀመጥ። ብርሃን ባለመረጋጋት ውስጥ ሆኖ ሊያረጋጋው ሞከረ። አቅፎት ወደ ወንበሩ አስጠጋው። ጌሬስ በመቀመጫው ላይ ተቀምጦ በመሸማቀቅ ስሜት አቀርቅሯል። እየሆነ ያለውን ያዩ የምርምር ማዕከሉ ተመራማሪዎች አንድ በአንድ እየመጡ ከበቧቸው። የጌሬስ አይኖች እምባ እያፈለቁ ነበር። ከ3 ቀናት በፊት ያደረገው ድርጊት በአይነ ህሊናው ተደረደረበት።